ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት።
የእግዚአብሔር አምላካችን ስም የተባረከ ይሁን። እንዴት አይነት ድንቅ ጊዜ ነበረን! ስንት የተባረካችሁ በአምልኮ፣ በጸሎት፣ ከጸሎት ጊዜ ጀምሮ ትንሽ ያንሳል፣ አያንስም? ይሄ ለጌታ ከሆነ ኬሪ፣ ኳየሮች፣ አብይ፣ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። Thank you በጣም ጌታን ስላመቻችልን። እንደገና ደግሞ በአምልኮ የፈረሰ ነገር አለ። እንደዛ አልተሰማችሁ? አየሩ ላይ የፈረሰ ነገር አለ። እግዚአብሔር የተባረከ ይሁን። አንድ ወንድም welcome ማለት እንፈልጋለን። ምናልባት ስሙን ፋሲል ጠርቶት ይሆን? እየጠራው ከሆነስ ምናልባት ሚካኤል ነው። ጸግሽ፣ አሁን ነው የመጣኸው? እስኪ ቆም፣ እግዚአብሔር ይባርክ። በደንብ እንዲታወቁ ስለምንፈልግ ነው። ጸጋዬ እኔ ኢትዮጵያ እያለ ነው የማውቀው። ቁም፣ እግዚአብሔር ይባርክ። እና ከኢትዮጵያ ጀምሮ ነው የማውቀው። በጣም የተወደደ ወንድም፣ እግዚአብሔርን የሚፈራ ነው። ኤድመንተን ነበረ። የ Bible college አስተማሪ ነው፣ አገልጋይ ነው እና ከኤድመንተን ወደዚህ በስራ ነው አሁን የመጣው እና በስራ ብቻ ሳይሆን ከእኛም ጋር የእግዚአብሔርን ስራ ይሰራል እና አግኙት። እንኳን ደህና መጣህ በሉት። እግዚአብሔር ይባርክ። ሌላው ባለፈው ሳምንት መስፍን እንደተናገረው የፊታችን፣ ፋሲል ረስቶት ነው መሰለኝ፣ የፊታችን እሁድና ማለት ቅዳሜና የዛኛው ቅዳሜ፣ ሁለቱ ቅዳሜዎች ለወላጆች ከ FCL ጋር የተዘጋጀ ፕሮግራም አለ። የ Zoom link ኡን በ Viber ላይ እንልክላችኋለን። ወላጆች ሆናችሁ ስለ ልጆች አስተዳደግ አያያዝ የሚሰጥ ትምህርት ስላለ እነ ዶክተር ግርማና እዛ team ኡ ስለሚሰጡ ከ7 PM ጀምሮ ቅዳሜ፣ የሚቀጥለው እንደገና ቅዳሜ፣ ሁለቱም ቅዳሜ እንድትካፈሉ ይሄንን እናበረታታለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በትህትናና በአክብሮት እጠይቃለሁ። እንቆምና ብዙ አንቆምም፣ ብዙ አንቆይም። የእግዚአብሔርን ቃል እናነባለን። ትምህርታችንን የምንቀጥልበትን የሐዋርያት ሥራ ምዕራፍ 1ን ቁጥር 1ና የማቴዎስ ወንጌል ምዕራፍ 28ን ሁለቱን አነባለሁ በጌታ በኢየሱስ ክርስቶስ ስም። የሐዋርያት ሥራ ምዕራፍ 1 ቁጥር 1 እስከ 3 ያለውንና የማቴዎስ ወንጌል ምዕራፍ 28ን ሁለቱን አነባለሁ በጌታ በኢየሱስ ስም። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ማቴዎስ 28 ቁጥር 18። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉም እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። አጭር ጸሎት እንጸልይ።
ጸልዩ። አጭር ጸሎት እግዚአብሔር እንዲያስተምረን በጸሎትም በአምልኮም በመካከላችን የነበረው ጌታ አሁን ደግሞ የከበረውን ድምፁን እንዲልክልን ትንሽ ጊዜ እንጸልይ በእግዚአብሔር ፊት። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ብዙ ስግደት፣ ብዙ ክብር፣ ብዙ ምስጋና ለታላቅነትህ እግዚአብሔር ሆይ ለአንተ ስም ክብር እነሆ ደስ ብሎን በማስተዋልና በጥንቃቄ እናመጣለን። መስቀልህ ስርም እናስቀምጣለን። ለዘላለም ዝማሬ ደግሞ እግዚአብሔር በዝማሬ እንደሰማነው እንደተናገርከን በፊትህ ሽር ጉድ እያለን አንተን እናገለግላለን። ለክብርህም ደግሞ ምስጋናን እናመጣለን። የጠላትን መንግሥት እናፈርሳለን። እግዚአብሔር ሆይ ሰው ሁሉ ለአንተ እንማርካለን። እግዚአብሔር የዘላለም አምላክ ሆይ ይህንን ደግሞ እንድናደርግ የሚረዳንን ጸጋና መንፈስ አንተ ሁል ጊዜ ትሰጠናለህና ስምህ ለዘላለም የተባረከ ይሁን። ጌታ ሆይ እናመሰግንሃለን። ጊዜውን ተጠቀምበት። እኔንም አሳልፌ ላንተ እሰጣለሁ፣ ጉባኤውን ላንተ እሰጣለሁ። ጌታ ሆይ በመካከላችን ተመላለስ። የጠላት አሰራር ሁሉ የፈረሰ ይሁን። ጌታ እግዚአብሔር ሆይ ሕዝብ ፊት ለፊት የሚቆም ቃልህን የሚያጣምም እግዚአብሔር የዘላለም አምላክ ስጋችንን አስቀምጦ እግዚአብሔር ሆይ እዚህ መንፈሳችንና ነፍሳችንን የሚያባክን ሐሳባችን የሚሰርቅ ሌባ አራጅ እግዚአብሔር የዘላለም አምላክ ወንበዴ ሐሰተኛና የሐሰት አባት በኢየሱስ ስም የተመታ ይሁን። ይህንን ጉባኤ እንዲለቅ እንጸልያለን። ሰማያት እግዚአብሔር ሆይ በአንተ ምስጋና ይሞሉ፣ ምድር ሁሉ በአንተ ምስጋና ትሞላ። የናዝሬቱ ኢየሱስ የታረድከው በግ አሁን በአብ ቀኝ በክብር ያለው ተመልሰህ የምትመጣው ንጉሥ ኢየሱስ ሁሉ አንተን እንዲያከብር ሁሉ ለአንተ ክብር እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር አምላካችን ሆይ ይህን እንድናደርግ ደግሞ እድል ስለተሰጠን እግዚአብሔር ሆይ ፊት እንድንቆም፣ እንድንጸልይ፣ እንድናገለግል፣ ቃል እንድንናገር፣ እንድንዘምር፣ እንድናመልክ እግዚአብሔር ሆይ እድል ስለተሰጠን እባክህ አይምሮቻችን ተከፍተው ማስተዋላችን በዝተው አሁን እየሆነ ያለውን ነገር እንድናስተውል እንድትረዳን እጸልያለሁ። ጌታ እግዚአብሔር አምላካችን ሆይ ዛሬ የድል ቀን ነው፣ የትንሣኤ ቀን ነው። ዛሬ የመነሳት ቀን ነው። ዛሬ ኢየሱስ የከበረበት ቀን ነው። ሰይጣን የተዋረደበት ቀን ነው። አዋጅ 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 አዋጅ! የእኛ ጌታ በሰማይና በምድር እስከ ሙሉ ክብሩ ዛሬ ሃሌሉያ ራሱን የገለጠበት ቀን ስለሆነ እናመሰግንሃለን። ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ሁሉ ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። ጌታ ሆይ ተባረክ። በመካከላችን ስላለህ እናከብርሃለን። ምንም ሳይዝረከረክ በዚህ ቦታ መሰዊያው ሁሉ፣ መድረኩ ሁሉ፣ ህዝቡ ሁሉ፣ ሁላችን ራሴንም ጨምሮ አንተን ከፍ አድርገን እንድናሳይ፣ እኛ ዝቅ እንድንል፣ አንተ ከፍ ብለህ እንደ ባንዲራ እንድትታይ፣ እንደ ፀሐይ እንድትደምቅ በቫንኮቨር አየር ላይ የናዝሬቱ ኢየሱስ ሞተሃልና ታርደሃልና ሕዝብህን ደግሞ ከነገድ ከቋንቋ ለራስህ ዋጅተሃልና ጌታ ሆይ ጠላት እየሰማ ክብር በሰማይ ክብር በምድር ለዘላለም ለብቻ ለአንተ ይሁን። ክብር አሜን በሉ። ክብር ለአንተ ይሁን። ክብር ለአንተ ይሁን። ክብር ጌታ ሆይ ምን እንላለን? ክብር ለአንተ ይሁን። ክብር ለአንተ ይሁን። ስለተነፈስን፣ ስለተነፈስን፣ ስለምንናገር፣ ሃሌሉያ፣ ስለምንተነፍስ፣ ስለምንናገር፣ ሃሌሉያ፣ ሕያዋን ስለሆንን ሙታን አያመሰግኑህም ጌታ ሆይ። በሕይወት ኑረን የሚናገር አንደበት ስላለን ጌታ እግዚአብሔር አምላካችን ሆይ ስለ አንተ እንድናወራ እድል ስለተሰጠን ስለቆጠርከን ጌታ ሆይ እንደነ ጳውሎስ እንደነ ጴጥሮስ ሃሌሉያ ኢየሱስ ያድናል። ስለቆጠርከን ተባረክ። እስኪ ተቆጥሬያለሁ የሚል አሜን ይላል። ስለቆጠርከን የኔ ጌታ ተባረክ፣ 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 ተባረክ። ብዙ ክብር ለአንተ ይሁን። ሃሌሉያ። እልልታና ጭብጨባ ለጌታ ለኢየሱስ ስም ለአንተ ይሁን። እንቀመጣለን። ሃሌሉያ።
ክብር ሁሉ ለዘላለም ለእግዚአብሔር ይሁን። አሁንም ነገም ለዘላለምም ክብር የሱ ነው። ክብር ለእግዚአብሔር ይሁን። ክብር የማን ነው? የሱ ነው። ክብር የሱ ነው። ምስጋና የሱ ነው። ውዳሴ የሱ ነው። ክብር ሁሉ ለዘላለም ለሱ ይሁን። የሐዋርያት ሥራ መጽሐፍ ማየት ጀምረናል ባለፈው ሳምንት። ከዚህ በፊት ስለ vision፣ ስለ revival ከሐዋርያት ሥራ ላይ ጥቅሶች ወስደን ትምህርቶች አይተናል። አሁን በዚህ የምንመለከተው ሐዋርያት ሥራ መጽሐፉን በሙሉ ነው። እግዚአብሔር በረዳን መጠን አጠር አድርገን፣ ስለዚህ መግቢያውን እየተመለከትን ነው ያለነው። ባለፈው ሳምንት ስለ ጸሐፊው አንስተናል ባጭሩ ስለ ሉቃስ። ሉቃስ ማለት የስሙ ትርጉም የብርሃን ምንጭ እንደሆነ፣ በሙያው professional ሐኪም እንደነበረ፣ የዳነው በሐዋርያት አገልግሎት እንደሆነ፣ የጳውሎስ የቅርብ ወዳጅና በ mission ኑ ደግሞ በወንጌል ጉዞ አብሮት እንደነበረ፣ ይህንን መልእክት በ65 ዓመተ ምህረት ገደማ መንፈስ ቅዱስ ከወረደ ከ37 ዓመት በኋላ እንደጻፈው፣ መልእክቱን ሲጽፍ በዘመኑ ጌታን ያምኑ የነበሩ የመጀመሪያዎቹ ክርስቲያኖች ስደትና መከራ ውስጥ እንደነበሩ እና እነኝህን አንስተናል። ዋና የሚያጠነጥናቸው የጽሁፉን መነሻ ያደረገው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። በስፋት ወደፊት ስንገባ እናየዋለን። እሱን መነሻ አድርጎ ስለ ወንጌል ስርጭት፣ ስለ መንፈስ ቅዱስ፣ ስለ ቤተክርስቲያን ተከላ፣ ስለ እግዚአብሔር ስራ ብዙ ነገሮች እንዳነሳ፣ እንደ ማጠቃለያ ሐዋርያት ሥራ ምዕራፍ 19ን የጳውሎስን አባባል ስለ መንፈስ ቅዱስ የተናገረውን እንዳጠቃለለ እሱን ባለፈው ሳምንት አይተናል። ዛሬ ስለ ጽሁፉ ተቀባይ ስለ ቴዎፍሎስ ትንሽ እናገርና ዓላማውን አነሳለሁ። ዓላማው ላይ እንነጋገራለን እንደ ጌታ ፈቃድ። ቴዎፍሎስ ምዕራፍ 1፣ ቅድም ያነበብኩት ሐዋርያት ሥራ ምዕራፍ 1 ቁጥር 1 እና የሉቃስ ወንጌል ምዕራፍ 1 ቁጥር 1፣ ሁለቱ ላይ ሁለቱን ቁጥሮች ወስደን ስንመለከት ሉቃስ ጽሑፉን የጻፈው ለቴዎፍሎስ ለሚባል ሰው እንደሆነ ይናገራል። ቴዎፍሎስ ሆይ ብሎ ይጀምራል። ስለ ቴዎፍሎስ ትንሽ የተወሰኑ ነገሮች እናገርና ወደ ዓላማው እሄዳለሁ። ቴዎፍሎስ የሚለው የስሙ ትርጉም የተወሰደው ከግሪክ ነው። የእግዚአብሔር ወዳጅ ወይም በእግዚአብሔር የተወደደ ማለት ነው። ስለ ቴዎፍሎስ የስነ መለኮት አዋቂዎች አንድ አምስት አይነት አስተያየቶች ወይም ግምቶች ወይም እምነቶች ወይም ትምህርቶችን ይቀበላሉ። እነሱን አጠር አድርጌ አነሳለሁ። የመጀመሪያው ስለ ቴዎፍሎስ ብዙ ሰዎች፣ አንዳንዶቹ ቴዎፍሎስ ማለት የሰው ስም አይደለም፣ ትርጉሙ ቴዎፍሎስ ማለት በግሪክ የተወደደ ወይም በእግዚአብሔር የተወደደ ስለሚል የሐዋርያት ሥራም ሆነ የሉቃስ መልእክት ተቀባዮቹ ሁሉም ሰው ነው እና እኛ ሁሉ ነን ብለው የሚያምኑ ይህን የሚያስተምሩ አሉ። ቴዎፍሎስ የሰው ስም አይደለም፣ ሁሉንም ሰው የሚወክል ነው ብለው የሚናገሩ አሉ። ሁለተኛዎቹ አመለካከቶች ቴዎፍሎስ በአሌክሳንድሪያ በእነኝህ Coptics፣ በተለይ traditional የሚከተሉ ኦርቶዶክስ አስተምህሮ የሚከተሉ ሰዎች በአሌክሳንድሪያ ግብፅ ውስጥ ይኖር የነበረ አይሁዳዊ ነው ብለው የሚያምኑና እንደዛ የሚያስተምሩ የሚቀበሉ ሰዎች አሉ። ሶስተኛዎቹን አመለካከት የሚያራምዱ ሰዎች በሮማ ሀገር ውስጥ ይኖር የነበረ አንድ የመንግስት ባለስልጣን ነው ብለው የሚቀበሉ እንደዛ የሚያስተምሩ አሉ። በተለይ ቴዎፍሎስ በማነው ሉቃስ ሲጽፍለት የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የተከበርክ ቴዎፍሎስ ሆይ ስለሚል በሮማ ሀገር ውስጥ የአንድ ከተማ አስተዳደር፣ አሁን እኛ ከንቲባ እንደምንለው የነበረ ሰው ነው ብለው የሚያምኑ የሚያስተምሩ አሉ። አራተኛዎቹ ይሄ ቴዎፍሎስ የጳውሎስ የሕግ አማካሪና ጠበቃ ነው፣ lawyer ነው ብለው ደግሞ እንደዛ የሚቀበሉ አሉ። ጳውሎስ በተከሰሰበት ጊዜ ሮም ብዙ ያማክረው የነበረ ይረዳው የነበረ አማካሪው ነው፣ የጳውሎስ lawyer ነው ብለው ይናገራሉ። አሁን ቅርብ ጊዜ ብዙዎች እየተስማሙበት ወደ አንድ ዓላማ፣ ወደ አንድ ማጠቃለያ ባይደርሱም ብዙ ሰዎች እየተስማሙበት ያለ አምስተኛው ማነሳው ነው። አምስተኛው ላይ ካህን ነው የሚሉ አሉ። ካህን ነው። በተለይ በመጀመሪያው ምዕተ ዓመት ከ37 እስከ 41 ዓመተ ምህረት ጌታ ኢየሱስ ክርስቶስ ባስተማረበት ዓመት አካባቢ ይኖር የነበረ በኢየሩሳሌም የነበረው መቅደስ ከነበሩት ሁለት ትልልቅ ካህናቶች፣ የቤተ መቅደስ መሪዎች፣ የቤተ መቅደሱ አዛዦች አንደኛው ነው ብለው ያምናሉ፣ ያስተምራሉ። ይሄ አስተምሮ ብዙዎች አሁን የተስማሙበት ያለ ነው። ከዚህ ጋር በተያያዘ ሉቃስ አይሁዳውያን ስለ ክርስቶስ ኢየሱስ የነበራቸውን አመለካከት በደንብ በጥንቃቄ ጽፎ ይህንን ሰነድ ስለ ክርስቶስ ከጻፈ በኋላ ለቴዎፍሎስ ለዚህ ለካህኑ ሰጥቶታል ብለው የሚያምኑ እንደዛም የሚያስተምሩ አሉ። ስለዚህ እንግዲህ ቴዎፍሎስ ከእነኚህ አምስት አይነት አመለካከት ቢኖራቸውም እንግዲህ ያው ስነ መለኮት የተለያየ ነገር እንትኖች ስላሉ አንዱ ይሆናል። እኛ አሁን የጽሁፍ ተቀባይ ቴዎፍሎስ ነው ብለን እንወስዳለን። ወደ ዓላማው በምሄድበት ጊዜ ሁለት ነገሮች አነሳለሁ ዛሬ ዓላማውን በተመለከተ። አንደኛው እኛ አገልጋዮች ሁልጊዜ ተደጋግሞ እንደምንናገረው አንድ ትምህርት በቤተ ክርስቲያን በምናስተምርበት ጊዜ የትምህርቱ ዓላማ አለው፣ ግብ አለው፣ ጎል አለው። ይሄ እሁድ ስለሆነ እኔ አሁን በተለይ ለመስበክ ፓስተርም ሲቆም ለመስበክ ብቻ አይደለም። እንደዛ አድርጋችሁ እንዳትገምቱ። አንድ ትምህርት አሁን ስለ ህብረት ስንማር ነበር። ስለ ህብረት ተምረን የህብረት ነገር በህይወታችን የማይታይ ከሆነ አልተማርንም ማለት ነው። ማለት አስተማሪውን ድካም ነው፣ እናንተም ጊዜያችሁን በከንቱ ነው ያቃጠላችሁት ማለት ነው። ባለፈው ስለ ደቀ መዝሙር ተምረናል በተከታታይ፣ ስለ ሌሎች ነገሮች ተምረን ከጨረስን በኋላ ዛሬ አሁን አገልጋዮችን ስናይ በልዩ ልዩ አገልግሎት ሳምንት የእህቶች አገልግሎት ነበር። በጣም የሚደንቅ ጊዜ እና ገብታችሁ ወደ አገልግሎት ስትሳተፉ የወሰድነው ስልጠናና ትምህርት እናንተ ላይ ስራ ሰርተዋል ማለት ነው። እና ትምህርቶች በቤተ ክርስቲያን ሲዘጋጁ ትኩረት አላቸው፣ ዓላማ አላቸው፣ ግብ አላቸው። ስለዚህ የሐዋርያት ስራን አሁን እኛ በዚህ ዘመን ለምን ማስተማር እንደፈለግን አምስት ነገሮች አነሳለሁ። ከዛ በኋላ ሉቃስ የሐዋርያት ስራን የጻፈበትን ዓላማ ደግሞ አነሳለሁ። በመጀመሪያ ደረጃ ቤተ ክርስቲያን አሁን እኛ ለምንድን ነው ሐዋርያት ስራን መማር የሚያስፈልገው? ለምንድን ነው? አሁን ዛሬ ሌሎች መጽሐፎች አሉ፣ 27 መጽሐፎች ሐዲስ ኪዳን ላይ፣ ብሉይ ኪዳን 39 አሉ። ትኩረት አድርገን ባለፈው ጊዜ አሁን የነህምያ መጽሐፍ አንስተን ለመመልከት ሞክረናል እና ለስራ እንድንነሳ ነው። በዛ ጊዜ ይሰሩ የነበሩ ሰዎች አሁን የሉም፣ እኛ ነን እና ለስራ ተነስተን የእግዚአብሔርን ስራ እንድንሰራ ለማበረታታት ነው። ደግሞ practically ያንን ማድረጋችንን እግዚአብሔርም ይጠብቃል፣ የምናስተምረውም አገልጋዮችን ደግሞ እንጠብቃለን። ስለዚህ እናንተም ለዛ መዘጋጀት ይኖርባችኋል ማለት ነው። ስለዚህ የሐዋርያት ሥራ መጽሐፍን ለምንድን ነው የምንማረው? አምስት ነገሮች ፈጥኜ አነሳለሁ። የመጀመሪያው እንግዲህ ሁሉንም መጽሐፎች ስናጠና ትኩረት የምናደርግባቸው ነገሮች አሉ። የሐዋርያት ሥራ መጽሐፍ ማስተማር ወይም አሁን ለእኛ የሚጠቅመውና ፋይዳው ቤተ ክርስቲያን ለማስተማር የተነሳችበት የመጀመሪያው ነገር የጉባኤው፣ የሕዝቡ፣ የሰዎች፣ የክርስቲያኖች ሁሉ መረዳትና ማስተዋል እንዲጨምር ለማድረግ ነው። እና የተረዳነው አለ፣ ያወቅነው አለ፣ በልባችን ሞልቶ እየተገበርን ያለናቸው መንፈሳዊ እውነቶች፣ ልምምዶች አሉ። እሱ እንዳለ ሆኖ የሐዋርያት ሥራ ላይ የሚጨመሩ መንፈሳዊ መረዳቶች አሉ እና ያንን ለማምጣት ነው፣ ባለን ላይ ለመጨመር ነው። አገልጋዮች እዚህ እንደምናስተምረው ገብተን ደግሞ እንጨምራለን፣ እንማራለን፣ ከመንፈስ ቅዱስ እንማራለን፣ መጽሐፎች እናጠናለን። ስለዚህ ከብዙ ነገር እንማራለን እና እኛም ጉባኤው መማር አለብን። ሁሉ ጊዜ ከምንማራቸው አንዱ የሐዋርያት ሥራ ላይ ያሉትን እውነቶች መጨመር ነው። ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 1 ላይ ጨምሩ ነው የሚለው። ጨምሩ፣ በእምነታችሁ ላይ በጎነት ጨምሩ፣ በበጎነት ላይ ራስን መግዛት ጨምሩ፣ እግዚአብሔርን መምሰል ጨምሩ፣ የወንድማማች መውደድ ጨምሩ፣ ፍቅር ጨምሩ፣ ጨምሩ ይላል። እና ባለን እምነት ላይ፣ ባለን መረዳት ላይ፣ ባለን እውቀት ላይ፣ ባለን ልምምዶች ላይ መጽሐፍ ቅዱሳዊ የሆኑና በእግዚአብሔር ልብ ውስጥ ያሉ እውነቶች እንድንጨምር ለመርዳት ነው። እና ሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ ነገሩ እንደዚህ ይሆንን እያሉ ዕለት ዕለት መጽሐፍትን እየመረመሩ በሙሉ ልብና ፈቃደኝነት ተቀበሉ ይላል። እየመረመሩ ዕለት ዕለት ከአንደኛው ሌላኛው፣ ከሌላኛው ሌላኛው እየመረመሩ፣ ቅድም እንደተዘመረው ለእግዚአብሔርና ለእግዚአብሔር ክብር፣ ለሌሎች በረከትና ጥቅም የሚሆነውን ነገር ሁል ጊዜ እየመረመርን ለመቀበል ለመጨመር ነው። ባጭሩ አንዱ የምናስተምርበት ዓላማ የሰዎችን መረዳት የበለጠ ስለ ክርስቶስ፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር መንግሥት፣ ስለ መንፈስ ቅዱስ፣ ስለ መንፈሳዊ እውነቶች መጨመር ነው። አንዱ ይሄ ነው። ሁለተኛው ትኩረት አድርገን ወይም ዓላማ አድርገን የተነሳንበት ለማስተማር የሐዋርያት ሥራ መጽሐፍ በትክክል አንድ አማኝ፣ አንድ ክርስቲያን የሐዋርያት ሥራ መጽሐፍን በትክክል ከተረዳ 26ቱን መጽሐፎች በቀላሉ መረዳት ይችላል። በደንብ ደግመዋለሁ። የሐዋርያት ሥራ መጽሐፍ በትክክል የተረዳ አንድ አማኝ፣ አንድ አገልጋይ፣ አንድ ክርስቲያን ሌሎቹን 26ቱን፣ 27ኛው እሱ ስለሆነ በቀላሉ መረዳት ይችላል። ይሄ ማለት ሐዋርያት ሥራ መጽሐፍ ቁልፍ ነው ማለት ነው። ስለዚህ እንደ ድልድይ ሆኖ ነው የሚያገለግለው። አራቱ ወንጌሎች እና ሌሎቹ ደግሞ የጳውሎስና የሌሎቹ ሐዋርያት መልእክቶች መካከል ያለ ድልድይ ነው፣ አገናኝ ነው። ለወንጌልና ለመልእክቶች እንደ ታሪክ የተቀመጠ ነው። ብዙ ነገሮች መሰረት የተጣሉበት ነው። ስለዚህ ሐዋርያት ሥራን የተረዳ አማኝ ሌላውን በሙሉ በቀላሉ መረዳት ስለሚችል አንዱ ትኩረታችን ይሄ ነው። ሌላው ሶስተኛው ለብዙ መንፈሳዊ ጥያቄዎቻችን መልስ የያዘ መጽሐፍ ነው። ለብዙ ሰዎች አሁን በዓለም ላይ የምናየው ብዙ ግራ የሚያጋቡ መንፈሳዊ ልምምዶች፣ አስተምሮዎች፣ character ኦች አሉ። ለእነኛ ሁሉ መልስ ይሰጣል። መጽሐፍ ቅዱሳዊ የሆነውን እውነትና ልምምድ ለማወቅ መጽሐፍ ቅዱስ ሐዋርያት ሥራ ማጥናት ነው። ለብዙ ጥያቄዎቻችን መልስ ይዟል። የመጀመሪያዎቹ አማኞች ዋና ዋና እሴቶቻቸው ምን ነበሩ? አሉ ሐዋርያት ሥራ ላይ። የመጀመሪያው ቤተ ክርስቲያን፣ የመጀመሪያዎቹ አማኞች፣ የመጀመሪያዎቹ አገልጋዮች እሴቶቻቸው ምን ምን እንደነበሩ በግልጽ ተቀምጧል። እና ትኩረታቸው ምን ነበረ? የሐዋርያቶች ትኩረት፣ የአማኞች ትኩረት፣ ዋና የመልእክታቸው center ና ማዕከል ምን ነበረ የሚለውን ለማግኘት ሐዋርያት ሥራ ወሳኝ ነው። እና ያንን ካወቅን ወደ እኛ እናመጣዋለን። እና እሴቶቻቸው፣ የትኩረታቸውን አቅጣጫ፣ ዋና ነገራቸው፣ እንዴት አገለገሉ፣ በዛን ጊዜ የነበሩ ሐዋርያት እንዴት እንዳገለገሉ፣ ሲያገለግሉ ደግሞ በምን ኃይል እንዳገለገሉ፣ ምን እንደረዳቸው የምናገኝበት መጽሐፍ ነው። የስኬታቸው ሚስጥር ምን ነበር? ቁልፉ ነገር ምን ነበር? ምክንያቱም ከ12 120 ከዛ 3000 እያሉ በአንድ ጊዜ ነው የበዙት። እንዴት ነው እንደዛ የተባዙት እያልን እነኝህንና የመሳሰሉት ሌሎች ችግር ሲገጥማቸው፣ ስደት ነበረ፣ መከራ ነበረ፣ ሰዎች ሁሉ ይገደሉ ነበር በእምነታቸው። ችግር በሚመጣበት ጊዜ አለመግባባት ሲፈጠር እንዴት ፈቱት? ሐዋርያት እንዴት ነው የፈቱት? እነኝህን ሁሉ ሌሎችንም ጥያቄዎችን የሚመልስ መጽሐፍ ነው። ሌላው አራተኛው የሐዋርያት ሥራ መጽሐፍን አሁን እንድናጠና የምንፈልግበት ዋናው ምክንያት የእግዚአብሔር ሐሳብ በሰዎች ወይ በሰዎች ማንነት የሚገለጥ መሆኑን ለማስረዳት ነው። በደንብ ስሙ። ወንጌል ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራቱ ወንጌሎች የሚያስተምሩት ኢየሱስ ክርስቶስ ወንጌል እንዴት እንዳገለገለ ነው። እደግመዋለሁ። ወንጌል ኢየሱስ ክርስቶስ እንዴት እንዳገለገለ ያስተምሩናል። ሐዋርያት ሥራ ግን ሰዎች እንዴት እንዳገለገሉ ነው የሚነግሩን። ወይም ሐዋርያት የተጠሩ፣ በመንፈስ ቅዱስ የተሾሙ የተቀቡ ሰዎች ወንጌልን እንዴት እንዳገለገሉ፣ የእግዚአብሔርን ሐሳብ እንዴት እዚህ ወደኛ እንዳደረሱ የሚያስተምር መነሻ መጽሐፍ ነው። ስለዚህ የእግዚአብሔር ሐሳብ በሰዎች በመንፈስ ቅዱስ እገዛ፣ ምሪት፣ በጸጋ ልዩ ልዩ ስጦታዎች እንዴት እንደተገለጡ፣ ሰው ለሰው እንዴት ተቆራኝተው በአንድነት የሚመገቡት፣ የሚያገለግሉት፣ የሚያመልኩት በአንድ ላይ እንዴት እንደነበረ የሰዎች ኅብረት አንድነት የምናይበት ነው። አንድ ልብ ሆነው ሲጸልዩ መንፈስ ቅዱስ የመጣበት፣ በአንድነት ያገለገሉበት፣ የሰይጣንን ምሽግ ያፈረሱበት፣ ከአይሁድም ከአሕዛብም ብዙ ሰዎች ወደ እግዚአብሔር ዘወር ያሉበት፣ ይሄ ደግሞ በሐዋርያት እንቅስቃሴ መንፈስ ቅዱስን ይዘው የሰሩበት ትልቅ መጽሐፍ ስለሆነ ትኩረት አድርገን የምናስተምረው አንዱ ለዚህ ነው። እና ዛሬ ያለነው እኛ ነን። እኛን መንፈስ ቅዱስ ተጠቅመው የክርስቶስ ኢየሱስን ሞትና ትንሣኤ ለዓለም ሁሉ እንደምናደርስ መነሻ ሰነዳችን ስለሆነ ነው። እና የሐዋርያት ሥራ ቅድም እንዳልኩት በሐዋርያቶች ወንጌል ኢየሱስ እንዴት እንዳገለገለ ሲነግረን፣ ሐዋርያት ሥራ ግን ሰዎች እንዴት እንዲያገለግሉ ስለሚነግረን ለአገልግሎታችን መመሪያ ስለሚሆነን ነው። አምስተኛ፣ ለወንጌል ስርጭትና ለደቀ መዝሙር ለማፍራት የቤተ ክርስቲያናችን ራእይ የሰዎች አይደለም። ከዚህ ስለ ራእይ ተምረናል። ክርስቶስ ለቤተ ክርስቲያን የሰጠው አደራ ነው ብለናል። እሱም ሁለት pillar ትልልቅ wing ኦች አሉት። ወንጌል ለሰው ሁሉ ማዳረስ፣ በወንጌል ያመኑትን ደግሞ ደቀ መዝሙር ማድረግ ነው ብለናል። የዚህን መመሪያ የምናገኘው ሐዋርያት ሥራ ላይ ነው። ለወንጌል ስርጭት፣ ለደቀ መዝሙር ለማፍራት፣ ለቤተ ክርስቲያን እድገት፣ ለ mission ስራ ስልጠና፣ መመሪያ እና ትልልቅ መርሆች የያዘ መጽሐፍ ስለሆነ፣ መመሪያ የሆነ ለአገልግሎታችን የሚሆነን ስለሆነ ይህን ትኩረት አድርገን ከዚህ የተነሳ እንማራለን ማለት ነው። ስለዚህ ቅድም እንዳልኩት ወንጌል ኢየሱስ ክርስቶስ ያገለገለበትን ነው የሚነግረን። ሐዋርያት ሥራ ደግሞ ሐዋርያት ያገለገሉበትን ነው የሚነግረን። ወደ እኛ ስንመጣ በመንፈስ ቅዱስ ኃይል የእግዚአብሔር ሥራ ለመስራት መነሻ የሚሆኑ እውነቶችን የያዘ መጽሐፍ ነው። አንድ theologians C. ፒተር ዋንክተር የሚባል ሰው ስለ ሐዋርያት ሥራ መጽሐፍ ሲጽፍ እንደዚህ ብሎ ተናግሯል። የሐዋርያት ሥራ መጽሐፍ ለቤተ ክርስቲያን እድገት፣ ለወንጌል ስርጭት መስፋፋት፣ ለደቀ መዝሙር ለማፍራት እና ለቅዱሳን ለአማኞች ሁሉ ኅብረትና አንድነት እንደ ስልጠና manual የምንጠቀምበት መጽሐፍ ነው ብሏል። እንደ ስልጠና manual የምንጠቀምበት ነው ብሎ ጽፏል። ስለዚህ የሐዋርያት ሥራ መጽሐፍ ለቤተ ክርስቲያን፣ አሁን ላለችው ቤተ ክርስቲያን፣ አሁን በእኛ ዘመን ላለችው ቤተ ክርስቲያን እንደ manual የምንጠቀምበት ነው ብሎ ጽፏል። ስለዚህ በእነዚህ ምክንያቶች ቤተ ክርስቲያን ሐዋርያት ሥራን እንድናጠና በዚህ ምክንያት አስባ ጸልያ ነው የምንማረው ማለት ነው። ወደ ሉቃስ በምንሄድበት ጊዜ ሉቃስ ምዕራፍ ማን ነው ሐዋርያት ሥራ ምዕራፍ 1 ከ1 እስከ 3 ቅድም ያነበብኩትን ክፍል እንደገና አንድ ጊዜ ላንብበው። እንደዚህ ይላል። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያ ነገር ጻፍኩኝ ይላል። ሉቃስ በመጀመሪያ ደረጃ ለቴዎፍሎስ ማን ነው የሉቃስ ወንጌልን እንደጻፈለት እዚህ ቦታ ላይ ይናገርና ግን ሲጽፍ ምን አይነት ዓላማ እንደነበረው ይናገራል። ምንድን ነው የሚለው? ኢየሱስ ክርስቶስ ያስተማረውንና ያደረገውን ይላል። ስሙ በደንብ፣ ኢየሱስ ክርስቶስ ለማስተማርና ለማድረግ የጀመረውን ነው የሚለው እና ሉቃስ ላይ ጽፌልሃለሁኝ ይላል። ስለዚህ የክርስቶስ ትምህርትና ድርጊት፣ ወንጌል በሙሉ የክርስቶስ ትምህርትና ድርጊት የተሞላ ነው እና ማቴዎስንም ማርቆስንም ሉቃስንም ዮሐንስንም ሁሉንም ስታጠኑ የያዙት የኢየሱስን ትምህርት፣ የኢየሱስን ድርጊት ነው። ሁለቱን ነው የያዙት። ስለዚህ አንዱን እናነሳለን ዛሬ። የመጀመሪያው ምንድን ነው ኢየሱስ ያስተማረው? እና ማስተማር ብቻ ሳይሆን ሉቃስ የጀመረ ተጅምር ነው ይላል እና ዮሐንስ የተጀመረ ነው። የተጀመረ ነገር ገና ይቀጥላል ማለት ነው። ስለዚህ እየቀጠለ እኛ ጋር ደርሷል፣ ይቀጥላል፣ እስከ ምጽአት ድረስ ይቀጥላል ማለት ነው። የኢየሱስ ትምህርቶች በጣም ብዙ ናቸው፣ ግን ዋና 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 የሚባሉትን ትምህርቶቹን እናነሳለን ዛሬ። ስለተጀመሩ ስለሚቀጥሉ እኛ ጋር ደርሰዋል፣ ይቀጥላሉ። የመጀመሪያው የኢየሱስ ክርስቶስ ትምህርት ምን ነበር ስትሉ አራቱም ወንጌሎች ላይ ሲጨመቅ የመጀመሪያው የኢየሱስ ክርስቶስ ትምህርት ስለ አባቱ ነበር ያስተማረው። ስለ አባቱ፣ ስለ አብ። ክብር ለእግዚአብሔር ይሁን። አሜን። ይሄ ትልቅ ልዑል እግዚአብሔር የነገረን መጀመሪያ ኢየሱስ ነው። በማቴዎስ ወንጌል፣ በዮሐንስ ወንጌል 1:18 ላይ መቼም ቢሆን ይላል ዮሐንስ ሲጽፍ እግዚአብሔርን ያየ ማንም የለም ይልና ነገር ግን በእቅፉ የነበረው ልጁ ተረከው ይላል። የዕብራውያን ጸሐፊ ምዕራፍ 1 ቁጥር 1 ላይ እሱ የባህሪው ምሳሌ የክብሩ ነጸብራቅ ነው ይላል። ያንን የአብን ክብር ይዞ መጥቶ ኢየሱስ ክርስቶስ በምድር ላይ ስለ አብ አወራ፣ ተረከ፣ አስተማረ። አብ ባለስልጣን እንደሆነ፣ የማይሞት እንደሆነ፣ ዘላለማዊ እንደሆነ፣ ትልቅ እንደሆነ፣ ክቡር እንደሆነ፣ ቅዱስ እንደሆነ ስለ እግዚአብሔር አብ ያብራራልን ኢየሱስ ነው፣ ተርኮልናል ይላል። ክብር ለእግዚአብሔር ነው። አሜን። እስኪ አሜን በሉ። ስለ እግዚአብሔር አብ ምንም የማይጨመር የማይቀነስበት ድንግዝግዝ ያላለ ንጹሕ ትምህርት ያስተማረው ልጁ ነው። አሜን በሉ። ልጁ ነው ኢየሱስ ተረከው ይላል። ምን እያለ ነው የተረከው? ከመጀመሪያ ነበረ፣ ዛሬም አለ። እንደው ከራሱ ጋር እያገናኘ አይሞትም፣ አይደክምም። እግዚአብሔር ፍቅር ነው እያለ እግዚአብሔር ይባላል። አሜን። ዓለምን ስለወደደ ልጁን ሰጠ እኔን እያለ ስለ አባቱ ፍቅር መሆን፣ ዘላለማዊ መሆን፣ ስለ ባህሪው፣ ስለ ታላቅነቱ፣ የኃጢአተኞች ወዳጅ ስለመሆኑ ስለ አባቱ የተረከው ኢየሱስ ነው። ስለዚህ ሉቃስ እንዲህ ይላል፣ ጀምሮታል ይላል። ጅምር ነው፣ እኛ ጋር ደርሰዋል። አሜን በሉ። እኛም የምናወራው ይሄንን ነው። ሌላ መልእክት የለንም። የምንተርከው የገባንን ያህል፣ የእግዚአብሔር መንፈስ የረዳንን ያህል በጠዋት በማታ የምንዘምረው፣ የምናስተምረው፣ የምንሰብከው ይህንን ነው። ምን? እግዚአብሔር ብርሃን ነው የሚለው። አሜን በሉ። እግዚአብሔር ፍቅር ነው የሚለው። እግዚአብሔር ዘላለማዊ ነው። አሜን በሉ። ዘላለማዊ ነው። ይህንን እናስተምራለን። ኢየሱስ ስለጀመረ እና ስለ አባቱ ማስተማር ጀመረ። ዮሐንስ 3 ከ16 ጀምሮ እንዲሁ ወዶናል ይላል እስከ 17 ላይ። ዓለምን እንዲሁ ወደደ ይላል። ስለ ፍቅሩ ሲናገር ስለ አባቱ እንዲሁ ወዶናል፣ ስለዚህ ልጁን ሰጠ ይላል። ማቴዎስ 1:23 ላይ አማኑኤል ነው ይላል። እሱ ከሰው ጋር ሆነ ይላል። የሰው ጓደኛ ሆነ፣ በሰው አምሳል መጣ ይላል። ስለ አብ አስተማረ፣ ተናገረ። ሁለተኛ ስለ አባቱ ብቻ አይደለም የተናገረው፣ ስለ መንግስቱ ተናገረ። አባቴ መንግስት አለው አለ። የስብከቱ መጀመሪያ ነው ይሄ። ልክ ከውሃ ከወጣ ማቴዎስ 4 ጀምሮ አራቱንም ወንጌሎች ስናጠና ሰሞኑን በሐዋርያት ሥራ ዋና መልእክት አድርገን እናያቸዋለን። የእግዚአብሔር መንግስት ብሎ ነው የጀመረው። እግዚአብሔር ይባረክ። አሜን። ስለ አባቱ አስተዋወቀን። ከዛ ቀጠለና የአባቱ መንግስት ነገረ። ማቴዎስ 5 ላይ ልበ ንጹሖች ትሑታኖች ብፁዓን ናቸው፣ መንግሥተ ሰማያት የእነሱ ናት ይላል። ስለዚች መንግስት ብዙ ተናገረ። የእግዚአብሔር መንግስት መብልና መጠጥ እንዳልሆነች፣ በመካከላችን ያለች በመንፈስ ቅዱስ የሆነች ደስታ እንደሆነች፣ ጠባብ እንደሆነች፣ እንደመጣች ደግሞም እንደምትመጣ በመካከላቸው እንደሆነች ስለ እግዚአብሔር መንግስት አስተማረ። መንግስት አለ ብሎ በሮማውያን በዛ በነበረበት መንግስት እነ ቄሳር፣ እነ ሐና፣ እነ ቀያፋ እስከሚነሱበት ድረስ ሰማያዊቱ መንግስት አስተማረ። እግዚአብሔር ይባረክ። አሜን። መንግስት መካከል መንግስት አለ። ክብር ለእግዚአብሔር ይሁን። እኔ ዳንኤል ደስ የሚለኝ አንድ ነገር ንጉሥ ናቡከደነፆር አለ፣ ጌታዬ አለና አንተ ላይ የወረደው የልዑል ትእዛዝ ነው አለ። ከአንተ በላይ ጌታ አለ አለ። እግዚአብሔር ይባረክ። አሜን። መንግስት ላይ መንግስት አለ። ካናዳ መንግስት ላይ ሌላ መንግስት አለ። ምን ይባላል? የእግዚአብሔር መንግስት። አሜን በሉ። የእግዚአብሔር መንግስት አያችሁ፣ የማትጠፋ ነች ይላል ደግሞ ሲያስተምር። አያችሁ፣ ሁሉን የምትገዛ፣ ሁሉን የምትወርስ፣ የምታሸንፍ፣ የሰናፍጭ ቅንጣት እንኳን የምታክል፣ ክብር ለእግዚአብሔር፣ ሁሉን ትወርሳለች። ስለዚህ መንግስት አስተማረ በሚገባ ዘላለማዊ እንደሆነች፣ በመካከላችን እንዳለች፣ በመንፈስ ቅዱስ የሆነች ደስታ እንደሆነች በደንብ አድርጎ ስለዚህ ስለ እግዚአብሔር መንግስት ሰዎች እንዴት እንደሚገቡባት፣ በምን እንደሚገቡ።
በደንብ አስተማረ። በተለይ የሉቃስ ወንጌል ምዕራፍ 4 ቁጥር 43 ላይ ለዚህ ተልኬያለሁ ይላል። ለምን? የእግዚአብሔር መንግሥት ለማስተማር ይላል። እግዚአብሔር ይባረክ። አሜን። የመጣሁት አንዱ የእግዚአብሔር መንግሥት ለማስተዋወቅ ነው ይላል። ስለዚህ አነሳ፣ ብዙ ነገሮች አንስቶ ስለ እግዚአብሔር መንግሥት አስተማረ። ሶስተኛ፣ ስለዚች መንግሥት ዜጎች፣ እዚች መንግሥት ውስጥ ስለሚገቡ ሰዎች ተናገረ። ስለ እኔና ስለ እናንተ፣ ስለ ዜጎቿ። እግዚአብሔር ይባረክ። አሜን። እዚች መንግሥት ውስጥ የሚኖሩ ሰዎች ምን አይነት እንደሆኑ በደንብ በሚገባ አስተማረ። በክርስቶስ የሚያምን ሁሉ እንደሚገባባት፣ እግዚአብሔርን የሚያምን ሁሉ እንደሚገባባት፣ አይሁዳዊ ይሁን፣ ባሪያ ይሁን፣ ጨዋ ይሁን፣ አሕዛብ ይሁን፣ ሳምራዊ ይሁን፣ ግን ለእሱ የሰገደና እሱን የሚያመልክ የሚያምን ሁሉ በክርስቶስ በኩል እንደሚገባባት፣ ይቺ መንግሥት መግቢያዋ በር በኋላ እመጣበታለሁ፣ እኔ ነኝ ራሴ፣ በእኔ በኩል ትገባላችሁ ብሎ የመንግስቱን ዜጎች እኛን በሙሉ እንዴት እንደምንገባ አስተማረ። በተለይ ደግሞ ማቴዎስ ምዕራፍ 5 ቁጥር፣ ማቴዎስ 5 ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናት እያለ ይዘረዝርና ማቴዎስ 25:34 ላይ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀችላት መንግሥት ይላል። ይህች መንግሥት ስትዘጋጅ ቆይታለች፣ ግን በክርስቶስ ኢየሱስ በኩል ሰዎች ገብተው እንደሚወርሷት አስተማረ፣ ተናገረ። በደንብ በዘመን ሁሉ ከተናገረው ትልልቅ ነገር አንዱ ስለ እግዚአብሔር መንግሥት ነው። ሌላው አራተኛው ብዙዎቻችን የማናስተውለው ጌታ ኢየሱስ ክርስቶስ ያስተማረው ሌላው ትልቅ ትምህርት ስነ ምግባር ይባላል። Ethics ይባላል፣ ወይም ግብረ ገብ ይባላል። ስነ ምግባር፣ ethics፣ ግብረ ገብ በደንብ በሚገባ አስተማረ። ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 13 እስከ 16 ጨው ናችሁ፣ ብርሃን ናችሁ ይላል። ዝቅ ይልና መልካሙን ስራቸውን አይተው በሰማይ ያለው አባቴ እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ ይላል። እና ስለ ግብረ ገብ አስተምረዋል። ዛሬ በዓለማችን ላይ የምታዩት የስነ ምግባር ቀውስ፣ ብልሽት፣ ጳውሎስ በጢሞቴዎስ እንዳለው መገዳደል፣ ክፋት፣ ምቀኝነት፣ አሁን የምታዩት በሙሉ የስነ ምግባር ብልሹነት ነው። ከእግዚአብሔር ጋር መጣላት የመጣ ትልቅ ክፍተት ነው። ሁለቱም መጽሐፎች ስታጠኑ ብሉይ ኪዳንም ሐዲስ ኪዳንም ከሚያስተምሩን እውነቶች አንዱ ስነ ምግባር ነው። ስለዚህ የስነ ምግባር መጽሐፍ፣ የሙሴን መጽሐፍ ብታያቸው የስነ ምግባር መጽሐፎች ናቸው። ኢየሱስ ክርስቶስ ካስተማረው ትምህርት አንዱ ስነ ምግባር ነው። ስለ ስነ ምግባር በሚገባ አስተማረ። ጨው ሁኑ፣ ብርሃን ሁኑ፣ ለ church፣ ለመስሪያ ቤት፣ ለትዳራችሁ፣ ለጓደኛ፣ ለሰዎች ሁሉ መልካም ስለመሆን አወራ። ሰዓት አክባሪዎች፣ አለቆቻችን አክባሪዎች፣ ትዳራችን አክባሪዎች፣ ባሎቻችን አክባሪዎች፣ ሚስቶቻችን፣ ስነ ምግባር እኮ ነው። በደንብ በሚገባ ማቴዎስ 5 ጀምሮ ሌሎቹም ላይ አስተማረ። ስለ ስነ ምግባር በሚገባ መጽሐፍ ቅዱስ ዘፍጥረት የመጀመሪያው መጽሐፍ ስታጠኑ 31 ቁጥሮች አሉት። ምዕራፍ 1 በጣም የሚገርም ሁኔታ እግዚአብሔር ሁሉን ሲፈጥር ፈጠረና መልካም ነው ይላል። መልካም፣ ሁሉን መልካም መልካም አድርጎ ቁጥር 31 ላይ እንደው እጅግ መልካም ነበረ ይላል። ሁሉ መልካም ነበር፣ ግን ተበላሸ። ስለዚህ ኢየሱስ ክርስቶስ የተበላሸው የሚስተካከልበትን ትምህርት ነበር ሲያስተምር የነበረው እና በሙሉ ትምህርቶቹ ሌላው ስለ ስነ ምግባር ነበር ሲያስተምር የነበረው። ሌላው አምስተኛው ላይ የዚህ ዓለምና በዚህ ዓለም ስላለው የዚህ ዓለም ገዢ በሚገባ አስተምሯል። ይህ ዓለም ጠፊ እንደሆነ፣ ጊዜያዊ እንደሆነ፣ ዘላለማዊ እንደሆነ፣ እንደውም ስለ ሰማይ ስለ ምድር ሳይቀር ይጠፋሉ፣ አዲስ ሰማይ አዲስ ምድር ይመጣል ብሎ አስተምሯል። ስለ ሰይጣን ተፈርዶበታል ይላል ዮሐንስ ላይ፣ ዮሐንስ 16:11 ላይ በዚህ ዓለም ያለው የዚህ ዓለም አምላክ ተፈርዶበታል ይላል። ሐሰተኛ ነው፣ የሐሰት አባት ነው፣ ነፍሰ ገዳይ ነው፣ አራጅ ነው ይልና ብዙ ነገር ዘርዝሮ ተፈርዶበታል ይላል። እንደተፈረደበት በብዙዎች ላይ ብዙ መከራ ያመጣው ሰይጣን እንደተፈረደበት አስተማረ። ዓለም የመጨረሻዋ እንደሆነ አስተማረ። ብዙ ነገሮች አንስቷል ጌታ ኢየሱስ ክርስቶስ። እዚህ ውስጥ የሚገቡ ናቸው እነዚህ የማነሳቸው ነገሮች ውስጥ አስተማረ። ሌላው ስድስተኛ ስለ ራሱ አስተማረ። ስሙኝ በደንብ። ስለ ክርስቶስ አሁን እኛ መነሻ አድርገን እንድናገለግል የሚያስፈልገውና መነሻ የሚሆነን ሀሳብ እሱ ራሱ አስቀምጦታል። ስለ ራሱ መላእክቶች ከመሰከሩት፣ ሐዋርያት ከመሰከሩት በላይ ኢየሱስ ስለ ራሱ ገልጦ አስተምሯል። ምን ብሏል? እሱ አምላክ እንደሆነ ተናግሯል። ከመጀመሪያ የነበር ቃል እንደነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር እንደሆነ፣ ቃል ሥጋ እንደሆነ። እግዚአብሔር እንደውም አንድ ጊዜ ጸሐፍትና ፈሪሳውያን 50 ዓመት ያልሞላህ አንተ አብርሃምን አውቃለሁ ትላለህ አሉት። አረ ከአብርሃም በፊት ነበርኩኝ አለ። እግዚአብሔር ይባረክ። አሜን። ዘላለማዊ እንደነበረ፣ ከመጀመሪያው ጀምሮ ከአባቱ ጋር እንደነበረ፣ ከአባቱ እንደመጣ፣ እንደተላከ፣ ሰው መሆኑን አምላክ መሆኑን ራሱን የሰው ልጅ እያለ ሲያስተምር ነበር ስለ ራሱ። እንደውም የዮሐንስ ወንጌልን ስናጠና አንድ ሰባት ነገሮች ይናገራል ስለ ራሱ። የሕይወት እንጀራ ነኝ ይላል። እግዚአብሔር ይባረክ። አሜን። የሕይወት እንጀራ ነኝ። ዮሐንስ 6:35 ላይ እኔ የሕይወት እንጀራ ነኝ ይላል። የተራበ ሊበላኝ የሚችል፣ በልቶ የሚጠግብ፣ ያውም ደግሞ በልቶ የሚራብ ሳይሆን ለዘላለም እንዲኖር የምበላ እንጀራ ነኝ። ራሱ እኮ ነው ያለው። የሕይወት እንጀራ ነኝ ይላል። እግዚአብሔር ይባረክ። አሜን። ይሄ ብቻ አይደለም፣ የዓለም ደግሞ ብርሃን ነኝ ይላል። ክብር ለኢየሱስ ይሁን። አሜን። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ይላል። እግዚአብሔር ይባረክ። ለጨለማው የማበራ፣ ድንግዝግዝ ያለውን ነፃ የማወጣ፣ የማልጠፋ እውነተኛ ብርሃን እኔ ነኝ ይላል ጌታ። ክብር ለእግዚአብሔር ይሁን። አሜን። ብርሃን ነኝ፣ የዓለም ብርሃን ነኝ። ደግሞ ይሄ ብቻ አይደለም። ቅድም እንዳልኩት የእግዚአብሔርን መንግሥት ካገለገለ በኋላ እዚች መንግሥት ውስጥ ሰው የሚገባብኝ በር ነኝ አለ። እግዚአብሔር ይባረክ። በእኔ በኩል ካልሆነ በሌላ የለም። በሌላ የሚመጣ ሌባ ነው፣ ወንበዴ ነው። ስለዚህ ወደ እኔ የሚመጣ እኔ ነኝ መግቢያው። ለዚህ እኮ ነው እነ ጴጥሮስም መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለምና ይሉት። እና ራሱ ነው መጀመሪያ እኔ ነኝ፣ እኔ የበጎች በር ነኝ ይላል ዮሐንስ 10 ላይ። እኔ ነኝ በሩ፣ እኔ ነኝ መግቢያው፣ ወደ አብ መግቢያው እኔ ነኝ፣ አትድከሙ ይላል። ነኝ፣ በር ነኝ ይላል። ይሄ ብቻ አይደለም፣ እኔ መልካም እረኛ ነኝ ይላል። እግዚአብሔር ይባረክ። አሜን። መልካም እረኛ ነኝ። ፓስተሮች፣ መልካም ፓስተሮች ሊኖሯችሁ ይችላሉ። መልካም አባቶች ሊኖሯችሁ ይችላሉ። መልካም ምናምን ሊኖሯችሁ ይችላሉ። ግን እኔ መልካም እረኛ ነኝ። የማልቆረቁር፣ ከፊት የሚመራ፣ ከኋላ የምከተል፣ ስትደክም የማነሳ፣ ስትጠፋ የምፈልግ፣ በለመለመ መስክ ይላል። እንደውም ዳዊት ይሄ ገብቶት እግዚአብሔር እረኛዬ ነው ይላል። አሜን። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ስለዚህ በሞት ጥላ እንኳ መካከል ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በጠላቴ ፊት ለፊት ገበታን አዘጋጀህ፣ ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው ይላል። እንደገና ቁጥር 6 ምሕረትህና ቸርነትህ በሕይወቴ ዘመን ይከተሉኛል፣ በዚህ ምክንያት በቤትህ ለዘላለም እኖራለሁ። አሜን በሉ። እረኛ እስኪ እረኛዬ በሉ። እረኛ የማይቆረቁር እረኛ፣ እረኛዬ እኔ ራሱ ነው ያለው። እኔ እውነተኛ እረኛ ነኝ። እኔ መልካም እረኛ ነኝ። ዮሐንስ 10 ላይ ሂዳችሁ ስትመለከቱ ቁጥር 11 እረኛ ነኝ ይላል። እጠብቃለሁ፣ አሰማራለሁ፣ እመግባለሁ፣ እግዚአብሔር አሳድጋለሁ ይላል። አጠጣለሁ፣ አለብሳለሁ ይላል። እስኪ እረኛ የምትሉ አሜን በሉ። እረኛችን ነው፣ እረኛችን ነው። እረኛ ነኝ ብሎ ያስተማረው ራሱ ነው። እረኛ ብቻ ነው። ትንሣኤና ሕይወት ደግሞ ነኝ አላት ለማርታ። እኔ ትንሣኤና ሕይወት ነኝ። የሞተ ነገር ቢኖር አስነሳዋለሁ። የተበላሸ ነገር ቢኖር አስተካክለዋለሁ። ለአንቺ ነው 4 ቀን የተዘጋበት፣ ድንጋይ የተጫነበት። እኔ ግን ትንሣኤ ነኝ፣ ሕይወት ነኝ። የዛሬ ምናምን መጨረሻ ጠብቂ ዛሬ ይላታል። እግዚአብሔር ይባረክ። አሜን። እስኪ ዛሬ የሞተ ነገር ቢኖር ይነሳል የምትሉ አሜን በሉ። ትንሣኤና ሕይወት የሆነው ጌታ ከእኛ ጋር አለ። አሜን። ይነሳል። የተበላሸ ነገር ቢኖር፣ የሸተተ ነገር ቢኖር፣ የተፍገመገመ ነገር ቢኖር ዛሬ እነግራችኋለሁ፣ ጠጋ በሉ ወደ እሱ። ትንሣኤና ሕይወት ነው። ነኝ ብሎ ያስተማረው ራሱ ነው። ወርቁ አይደለም፣ ፍጹማን ሌሎች ሰዎች አይደለም፣ ራሱ እኔ ትንሣኤና ሕይወት ነኝ። እግዚአብሔር ይባረክ። ነኝ ይላል ጌታ ኢየሱስ ክርስቶስ፣ ነኝ ይላል። አዎ፣ አንተ በዚህ ቤት ብትኖር ኑሮ፣ ጌታ ቢያይ ኑሮ ወንድሜ አይሞትም ነበር። ብትመጣ ሽር ጉድ አለች፣ አለቀሰች፣ አላቃሾች ጠራች፣ ቀበረች፣ የቀብር ስነ ስርዓት አስፈጸመች፣ ብቸኛ ሆነች። ግን በሰዓቱ ከተፍ አለ ጌታ። አሜን በሉ እስኪ፣ አሜን በሉ። አይዘገይም ደግሞ አይቀድምም። እግዚአብሔር ይባረክ። ጭንቅ ባላችሁ ጊዜ ከተፍ ይላል ጌታ። እስኪ ከተፍ ብሎ ያያችሁ ሰዎች አጨብጭቡ ለሰራዊት ጌታ ለእግዚአብሔር። አይዘገይም። በሰዓቱ ይመጣል። በደቂቃ አንድ ሰከንድ አያሳልፍም። የዘገየው ለአንተ ነው፣ ለአንቺ ነው፣ ለእኔ ነው። ጌታ ግን በሰዓቱ ከተፍ ይላል። አሜን። ድንኳን ተጥሎ፣ እድር ተበልቶ፣ ንፍሮ ተቀቅሎ፣ ተገንዞ፣ 4 ቀን ሸቶ፣ ብቸኛ ሆኖ ማርታና ማርያም እያለቀሱ በነበረበት ጊዜ የሚረዳቸው አጥተው አስለቃሽ፣ ሙሾ የሚያወርድ አስተዛዛኝ ቤቱን ሞልቶት እያለ ግን ኢየሱስ መጣ። አሜን በይ። ዛሬ ኢየሱስ ይመጣል። እሱ ሲመጣ ደግሞ ሊያስተዛዝን አይደለም፣ የሞተውን ያስነሳል። አሜን በይ። የሞተውን በሕይወት ይሰጣል። ሊያስነሳ ነው የሚመጣ። ይሄ ጌታ የኛ ጌታ ነው። አሜን። እኔ ትንሣኤና ሕይወት ነኝ። ዛሬ ሕይወትና ትንሣኤ የሚታወጅላችሁ ሰዎች አላችሁ። አሜን። ትንሣኤና ሕይወት፣ አሜን። ትንሣኤና ሕይወት ይዞ ወደ እኛ ይመጣል ጌታ። ነኝ ብሎ ያስተማረው ራሱ ነው። እኔ አለ ጌታ ኢየሱስ ዮሐንስ 14:6 ላይ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ። እግዚአብሔር ይባረክ። ጥቅሱን እናውቀዋለን። ነው በሕይወታችሁ መንገድ ነው፣ እውነት ነው፣ ሕይወት ነው። ነኝ ብሎ ያስተማረው እሱ ነው። ዮሐንስ 15 ላይ እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ደግሞ ቅርንጫፍ ናችሁ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ምንድን ነኝ አለ? ጣፋጭ የወይን ግንድ ነኝ አስተማረ። ይህንን አስተማረ። ስለ ራሱ አስተማረ። ስለ ዘላለማዊነቱ አስተማረ። አምላክ ስለመሆኑ አስተማረ። ሰው ስለመሆኑ አስተማረ። ደግሞ ስለ መንግስቱ አስተማረ። ተመልሶ ስለ መምጣቱ አስተማረ። የኃጢአተኞች ወዳጅ ስለመሆኑ አስተማረ። ተመልሼ ደግሞ እመጣለሁ፣ እሞታለሁ፣ እነሳለሁ፣ ተመልሼ እመጣለሁ ብሎ አስተማረ ስለ ራሱ። ሌላው ስለ መንፈስ ቅዱስ አስተማረ። በትህትናና በአክብሮት ስሙ። እና የእኛ ቤተክርስቲያን እግዚአብሔር አምላክ አብዝቶ ይባርካችሁ። ስለ መንፈስ ቅዱስ ያላችሁ አመለካከት በጣም የሚገርም ነው። ብዙ ቦታ ስለ መንፈስ ቅዱስ ያለ አመለካከት አስተምህሮ የተዛባ ነው። ያለ መንፈስ ቅዱስ ምንም ልናደርግ አንችልም ብለን ስንናገር የሆነ ከኪሳችን አውጥተን አይደለም። ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት ተከትለን ነው። በደንብ ስሙ። ምን አለ ስለ መንፈስ ቅዱስ? መንፈስ ቅዱስ፣ ስለ መንፈስ ቅዱስና ከክርስቶስ ጋር የነበራቸው ግንኙነት ምን ነበር? በሚገባ የነጠረውን እውነት ስለ መንፈስ ቅዱስ ያስተማረው ኢየሱስ ነው። እኛ ያንን የቀጠልነው፣ ሐዋርያት ያንን የቀጠሉት፣ ሌላ አገልጋይ ተቀብቼ ተለቅልቄ የሚል ምንም አይነት ሰው ይምጣ የሚያስተምረው ያንን ነው። ከዛ ከወጣ ስህተት የሚባለው እሱ ነው። መንፈስ ቅዱስ ከክርስቶስ ጋር፣ መንፈስ ቅዱስ ይሄ ስሜት ምናምን የሚያውቅ አምላክ ነው። ከሥላሴዎች አንዱ አካል ነው። ግን አብረው ነው የሚሰሩት። እና ሲወለድ ጌታ ኢየሱስ ክርስቶስ የሉቃስ 1 ስናጠና ሲጸነስ በመንፈስ ቅዱስ ተጸነሰ ይለናል አይደል? ገብርኤል መጥቶ ለማርያም የእግዚአብሔር ኃይል በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ጌታ ኢየሱስ ሰው ሲሆን አብሮ ነበረ መንፈስ ቅዱስ። በጽንሱ ጊዜ፣ በሚወለድበት ጊዜ አብሮት ነበረ። ከዛ በኋላ በማቴዎስ ምዕራፍ 3 እንደምናየው ደግሞ ባለፈው እንዳነበብኩት የዛሬ ሳምንት ሲጠመቅ መጣ። ሰማያቶች ተከፈቱ፣ ድምፅ መጣ፣ በኢየሱስ ላይ አረፈ ይላል። መንፈስ ቅዱስ መጥቶ አረፈበት እሱ ላይ፣ ኢየሱስ ላይ ይላል።
በሉቃስ ምዕራፍ 4 ከ1 ጀምሮ እስከ 19 ያለውን ስታጠኑ ቁጥር 1 ላይ እንደዚህ ይላል፣ ኢየሱስ በመንፈስ ቅዱስ ተሞላ ይላል። ማረፍ ብቻ አይደለም፣ በመንፈስ ቅዱስ ተሞላ ይላል። ሉቃስ 4 ቁጥር 1 ላይ ይቀጥልና ተመራ ይላል። መንፈስ ቅዱስ መራው ይላል። እግዚአብሔር ይባረክ። አሜን። ማንን? ኢየሱስን ሞላው፣ ከዛ መራው ይላል። ቁጥር 19 ላይ ሂዱ፣ እዛው ላይ እንደዚህ ይላል፣ የጌታ መንፈስ በእኔ ላይ ነው አለ። ሲያገለግል ደግሞ ለድሆች ወንጌል እንዲሰብክ፣ ለታሰሩት መፈታት፣ ለዕውሮች ማየት፣ የተወደደችውን የጌታን ዓመት ለመስበክና ለማስተማር መንፈስ ቅዱስ በላዬ ላይ መጣብኝ ይላል። ማን ላይ? ኢየሱስ ላይ። ስለዚህ ስለ መንፈስ ቅዱስ በሚገባ ጌታ ኢየሱስ ክርስቶስ ሲወለድም ነበር አብሮት፣ ሲጠመቅ አብሮት ነበረ። እግዚአብሔር ይባረክ። አሜን። ለአገልግሎት፣ ለጾም፣ ለጸሎት ሲወጣ ሞላው፣ መራው ይላል አብሮት። በመከራው አብሮት ነበር። ሲጸልይ አብሮት ነበረ። ሲሰቀል አብሮት ነበር። አበረታው። እንደገና ደግሞ ዛሬ ዓለምን መነጋገሪያ ያደረገው እስካሁን ድረስ ትንሣኤው፣ በትንሣኤው ጊዜ ደግሞ የእግዚአብሔር ጉልበት ሆኖ አስነሳው። አሜን በሉ፣ አሜን በሉ። አስነሳው፣ አብሮት ነበረ። አጋንንቶችን ሲያወጣ እኔ የማወጣው አጋንንቶችን በእግዚአብሔር ጣት ነው ይላል ጌታ ኢየሱስ ክርስቶስ። በእግዚአብሔር ጣት፣ በእግዚአብሔር ኃይል መንፈስ ቅዱስ አብሮት ስለነበረ። ዮሐንስ 16 ከ7 እስከ 15 ያለውን ቃል በምታጠኑበት ጊዜ እኔ እሄዳለሁ አለና ስለ መንፈስ ቅዱስ እሱን እልክላችኋለሁ አለ። ጌታ ነው ያለው። እኔ እሄዳለሁ ደግሞ ይሻላችኋል አለ። እኔ ብሄድ ይሻላችኋል። ከዛ በኋላ መንፈስ ቅዱስ ይመጣል አለ። እኔ እሄዳለሁ፣ እሱ ይመጣል፣ እንቀያየራለን። በጣም የሚደንቀው ግን በመጣ ጊዜ የሚያደርጋቸውን ነገሮች ያነሳው እዛ ቦታ ላይ ኃጢአተኞችን ይመልሳል፣ ስለ ጽድቅ ያስተምራል፣ ስለ ፍርድ ደግሞ ያስተምራል። በሰይጣን ላይ እንደተፈረደበት እናንተን ይመልሳል ይልና ለእኔ ደግሞ ይላል፣ ለእኔ ደግሞ ስለ እኔ ያስተምራል ብቻ ሳይሆን ያከብረኛል ይላል። እግዚአብሔር ይባረክ። አሜን። ሰዎች አሁን አምልኮ መሪዎች፣ አገልጋዮች ስለ እግዚአብሔር ክብር ሲናገሩ መንፈስ ቅዱስ ነው እያከበረ ያለው ውስጣቸው። ክብር ለእግዚአብሔር ይሁን። ያከብረኛል። እና አሁን ብዙ ሰዎች እኔ man of God ምናምን፣ እኔ ምናምን ነብይ ነኝ ብለው ይለጥፋሉ። ነብይ መሆናቸው እንኳን እሱ እግዚአብሔር ነው። ግን ነብይ ከሆንክ እግዚአብሔር ነው የምታከብረው። መንፈስ ቅዱስ የሚመጣው እኔ የሆነ ሰውዬ ለማለት ሳይሆን እኔ ውስጥ ኢየሱስን ከፍ ለማድረግ። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን በአገልግሎት እግዚአብሔር መንፈሱን የሚልከው ስለ ክርስቶስ እንድንናገርና ክርስቶስን ከፍ እንድናደርግ። ክብር ለእግዚአብሔር ይሁን። ያከብረኛል፣ እኔን ያከብረኛል። እኔን ማክበር ብቻ አይደለም ደግሞ እናንተን ቅድም እንደዘመሩት ጌታ ይባርካችሁ፣ ያጽናናችኋል። እግዚአብሔር ይባረክ። አሜን። ያጽናናችኋል። ውስጣችሁ ገብቶ የተመሰቃቀለውን ነገር ያስተካክላል፣ ያበረታችኋል። ጉልበት ለሌለው ጉልበት ይሆናል። አሜን። አቅም ለሌለው አቅም ይሆናል። መጸለይ ለማይችል ጸሎት ይሆናል። ምንም አይሆነዋል ለመንፈስ ቅዱስ። አሜን። ያጽናናችኋል ብቻ አይደለም፣ ይመራችኋል። እግዚአብሔር ይባረክ። ኢየሱስን የመራ አምላክ እኛን ይመራል። እና ወደ የት ነው? ወደ እውነት ሁሉ ይመራችኋል። እግዚአብሔር የተባረከ ብቻ አይደለም፣ ያስተምራችኋል። በመጣ ጊዜ ይመራችኋል፣ ያስተምራችኋል፣ ያጽናናችኋል፣ ያበረታ፣ ይረዳችኋል። እኔ እሄዳለሁ፣ እሱን ደግሞ እልክላችኋለሁ። ጌታ ነው ያለው። ክብር ለእግዚአብሔር ይሁን። ይምጣ መንፈስ ቅዱስ፣ ይምጣ መንፈስ ቅዱስ፣ ይምጣ ወይ? እስኪ ይምጣ የምትሉ ይምጣ። ይሄ አጽናኙ፣ የሚረዳው፣ የሚያግዘው፣ አስተማሪ፣ ውበት፣ ብቃት የሚሰጥ ይምጣ። እኛ ዝቅ እንበል፣ እሱ ከፍ ይበል። እስኪ አጨብጭቡ ለሰራዊት ጌታ ለዚያ። እኛ ዝቅ፣ እሱ ከፍ፣ እኛ ዝቅ፣ እሱ ከፍ። አሜን። ይክበር በሕይወታችን፣ በቤተ ክርስቲያናችን፣ በአገልጋዮች ላይ። ቅድም አላያችሁም? ኳየሮቹ ላይ የነበረ እግዚአብሔር ሞገስ ምን ይመስላል? መንፈስ ቅዱስ እኮ ነው። ሃሌሉያ! ክብር ለኢየሱስ ይሁን።
እንድትቀጥል ወይም ደግሞ እንዲታውቅ መጀመሪያ ጽፌልሃለሁ ይለዋል። አሁን ይህንን ደግሞ እስካረገበት ቀን ድረስ ለሐዋርያት ነገራቸው ይላል። ሉቃስ የተጀመረ ነገር አለ ይለናል። የተጀመረው ምናልባት ድርጊቶቹን የሚቀጥለው ሳምንት እናያለን። ዛሬ ትምህርቱን ያነሳ ነው። ስለዚህ በአጭሩ ነው ያነሳ ነው። እዚሁ ይካተታሉ እና የተጀመረ ትምህርት አለ። ይሄ በሰዎች እንዲቀጥል ሰነድ አዘጋጅቶ ለቴዎፍሎስ እየሰጠው ነው። ማቴዎስ 8 ላይ፣ ማቴዎስ 28፣ ቅድም ያነበብኩት ቁጥር 18 እንደዚህ ይላል። ማቴዎስ ከዚህ በፊት ተናግሬያለሁ። ማቴዎስና ሐዋርያት ሥራ ብዙ የሚገናኙበት ነገሮች አሉ። ምን ይላል እዚህ ላይ ቁጥር 18 ላይ? ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ። ይሄ ትእዛዝ የሚለው ውስጥ የነገርኳችሁ፣ ያስተማርኳችሁ፣ የመከርኳችሁ፣ ያዘዝኳችሁ የሚሉ ብዙ ቃሎች አሉ። የነገርኳችሁ የሚሉ፣ የነገርኳችሁን ሁሉ አስተምሩ። ለማን? ለሐዋርያት። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ከላይ ኃይልን በተቀበላችሁ ጊዜ ምስክሮቼ ትሆናላችሁ። ዛሬ የሐዋርያት ሥራ መጽሐፍን ሰዎች እንዲያውቁት በቴዎፍሎስ አማካኝነት ቢመጣም ለሁሉ ሰው ነውና የማን ነው ሉቃስ የሚያስተላልፍልን መልእክት? ኢየሱስ ክርስቶስ የጀመረው ትምህርት አለ። ምን ስለ አባቱ፣ ምን ስለ መንግስቱ፣ ምን ስለ ራሱ፣ ምን ስለ ethics፣ ምን የሰይጣን ስራ ስለፈረሰና የዓለም መጨረሻ፣ ምን ስለ መንፈስ ቅዱስ እና ይሄንን ቀጥሉ ነው የሚለው። እኔና እናንተ ይሄን ትምህርት እንድንቀጥል በጣም ደርሶናል። አሜን። ዛሬ በመንፈስ ቅዱስ የምንሞላው ይሄን አጀንዳ ለማስቀጠል ነው። ሌላ መልእክት የለንም። መልእክታችን ኢየሱስ ነው። መልእክታችን መንፈስ ቅዱስ ነው። መልእክታችን አብ ነው። መልእክታችን መንግስቱ ነው። መልእክታችን የእግዚአብሔር ስራ ነው። መልእክታችን የሰዎች መዳን ነው። ስለዚህ ይሄንን ኢየሱስ የጀመረውን ትምህርት ቤተ ክርስቲያን እንድታስቀጥል ሉቃስ ለቴዎፍሎስ ያሳስባል። አንዱ ይሄ ነው። ሁለተኛው እንቀጥላለን፣ እንጸልይ። እግዚአብሔር እንዲረዳን እስኪ።
ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛ።